السلام عليكم ورحمة الله وبركاته። كل عام وأنتم بخير، تقبل الله منا ومنكم صالح الأعمال። እንኳን ለኢዱል አድሓ በሰላም አደረሳችሁ። ውድ የፒኤም ሚዲያ ተከታታዮች በሙሉ በያላችሁበት ሁላችሁ መልካም ሁሉ እንዲገጥማችሁ ምኞቴ ነው። መልካምነት ለራስ ነው። ለሰው ልጅ በሙሉ መልካም ከዋላችሁ በሄዳችሁበት ሁሉ መልካምነት እንኳን በደህና መጣችሁ በማለት ትቀበላችኋለች። አላህ በቁርአን በምዕራፍ 55 ቁጥር 60 ላይ هل جزاء الإحسان إلا الإحسان ይላል። የበጎ ስራ ዋጋ በጎ እንጂ ሌላ ነውን? ይላል። ወቅቱ የሐጅ እንደመሆኑ መጠን ከብዙ ዝግጅት በኋላ ወደ ሐጅ መሄድ ላልቻሉና ልባቸው ለተሰበረ የሚያጽናና ብስራትን ይዤ ቀርቤያለሁኝ። ኢንሻአላህ እንድትከታተሉኝ ጋብዛችኋለሁኝ። በሚያሳዝን ሁኔታ በዚህ ዓመት ብዙዎቻችሁ ወደ ሐጅ ለመሄድ ሙሉ ዝግጅት ካደረጋችሁ በኋላ በመንግስት ህግጋቶች መጠነኛ ለውጥ ምክንያት ወደ ሐጅ መሄድ ያልቻላችሁ በሙሉ አላህ የውስጥ ንያችሁን ነው የሚያየው። ለምን ቢባል የሐጅን ብዙ ትሩፋቶችን ለማግኘት ጓጉቷችኋልና። ሁሉም ነገር አላህ በፈቀደው ነው የሚሆነው። ከላይ በጠቀስኩት ምክንያት ሆነ በሌላ ምክንያትም ወደ ሐጅ ለመሄድ ነይታችሁ የቀራችሁ አብሽሩ፣ ሁሉም ነገር ለኸይር ነው። ምን ይታወቃል፣ እዛ በመሄድ ብቻ አይደለም፣ እዚህም ተቀምጣችሁ የሐጅ ምንዳ ይጻፍላችኋል በአላህ ፍቃድ። ቀደም ሲል እንደጠቀስኩት የሐጅን ብዙ ትሩፋቶችን ለማግኘት ጓጉታችኋልና ነቢዩ ሰለላሁ ዐለይሂ ወሰለም በሐጅ ላይ የሚገኙን ትሩፋቶች ሲናገሩ ከስራዎች ሁሉ በላጩ ስራ የትኛው ነው ተብሎ ተጠይቆ በአላህና በመልእክተኛው ማመን ነው አሉ። ከዚያስ ተባሉ። በአላህ መንገድ ላይ መታገል አሉ። በድጋሚ ከዚያስ ተባሉ። ተቀባይነት ያገኘ ሐጅ ነው ብለዋል። እውነት ነው። ለዚህ ነው የጓጓችሁት። ሐጅ ሰፊ ምህረት የሚገኝበት አጋጣሚ ነው። ነቢዩ እንዲህ ብለዋል፣ ሐጅ ያደረገ በሐጁም ውስጥ ከማላገጥና ከማፈንገጥ የራቀ ሰው ልክ እናቱ እንደወለደችው ዕለት ከወንጀል የጸዳ ሆኖ ይመለሳል ብለዋል። እውነት ነው። ለዚህ ነው የጓጓችሁት። ሐጅ አሁንም ከእሳት ነፃ ለመውጣት ታላቅ አጋጣሚ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከአረፋ ዕለት የበለጠ አላህ ሰዎችን ከእሳት ነፃ የሚያወጣበት ዕለት የለም ብለዋል። እውነት ነው። ለዚህ ነው የጓጓችሁት። የሐጅ ምንዳው ጀነት ነው። ተቀባይነት ያገኘ ሐጅ ከጀነት ሌላ ለእርሱ ምንም ምንዳ የለም ብሎ ተናግሯል ነቢዩ ሰለላሁ ዐለይሂ ወሰለም። በአንድ ወቅት አብዱላህ ኢብኑ ሙባረክ ሐጅ ለማድረግ ወደ መካ እየተጓዘ ባለበት ወቅት በተመሳሳይ ሐጅ በመሄድ ላይ ያሉ ሰዎችን ተመለከተ። ከተጓዦቹ አንዷ ከቆሻሻ ማጠራቀሚያ ላይ የሞተ ቁራ ስታነሳ አያት። ስለ ሁኔታው እንዲጠይቃት አገልጋዩን ላከው። ሴትየዋም ለ3 ቀናት ምንም እንዳልተመገቡ ተናገረች። አይኖቹ በለቅሶ አበጡ። የያዘውን ነገር ሁሉ ለነሱ እንዲከፋፈል አዘዘና ለጉዞ የሚሆን ምንም ነገር ስላልቀረው በዚያ ዓመት ሐጅ ማድረጉን ትቶ ወደ ቤቱ ተመለሰ። በኋላ ላይ አንድ ሰው በህልሙ መጥቶ ሐጅ ተቀባይነት አግኝተዋል፣ ሐጅ እንዳደረግ ሰው ኃጢአቶች ሁሉ ተምረዋል አላቸው። ከዚህ የሚበልጥ አነቃቂ የሐጅ ታሪክ አሁንም በአንድ ወቅት አብዱላህ ኢብኑ ሙባረክ ሐጅ ለማድረግ ሄዶ በካዕባ አካባቢ እንቅልፉ መጥቶበት ጋደም እንዳለ ህልም አየ። ህልሙ ሁለት መላእክቶች እርስ በርሳቸው ሲነጋገሩ ያያል። አንደኛው መላእክት ለሁለተኛው በዚህ ዓመት ምን ያህል ሰው ለሐጅ እንደመጣ ታውቃለህ ብሎ ሲጠይቅ፣ ሌላኛው አዎ 600,000 ሰው ለሐጅ መጥተዋል ሲል መልስ ሰጠ። አሁንም አንደኛው ጥያቄውን ቀጠለ። የስንት ሰዎች ሐጅ ተቀባይነት አግኝተዋል ሲል ጠየቀ። ያኛው ሲመልስ የሚገርመኝ የሁሉም ሰው ተቀባይነት ካገኘ እንደሆነ ነው ሲል መልስ ሰጠ። በዚህ ጊዜ አብዱላህ ኢብኑ ሙባረክ እንዲህ ስል አሰበ። ብዙ ሰዎች ከመላው ዓለም መጥተዋል። ብዙዎቹ ወንዞችን፣ ጫካዎችን፣ በረሃና ተራሮችን ጭምር አቋርጠዋል። ብዙ ችግርም ገጥሟቸዋል። ብዙ ወጪም አውጥተዋል እና ጥረታቸው ከንቱ ይሁን ስል አሰበ። መላእክቶቹ ንግግራቸውን ቀጠሉ። የአንድ ሰው ሐጅ ተቀባይነት አግኝቷል። ነገር ግን ሰውየው ሐጅ አልመጣም። እዛው ቤቱ የሐጅ ምንዳ አላህ ጽፎለታል። ሰውየው እከሌ እገሌ የሚባል ጫማ ሰፊ ነው። በሱ ምክንያትም ሌሎች ሐጃጆችም ምንዳ ያገኛሉ እያሉ ይነጋገራሉ። በዚህ ጊዜ አብደላህ ከእንቅልፉ ነቅቶ ማሰብ ጀመረ። ምን አይነት ሰው ይሆን? ምንስ ቢሰራ ነው አላህ የሐጅን ምንዳ የጻፈለት ብሎ አሰበ። ይህን ሰውዬ ደማስቆ ሄጄ ማግኘት አለብኝ ብሎ ወሰነና ወደ ደማስቆ ያመራል። ደማስቆ እንደደረሰ ሰውን ማጠያየቅ ይጀምራል። እገሌ የሚባል ሰው ቤቱ የት ነው ስልም ጠየቀ። ቤቱንም አሳዩት። ወደ በሩ ሄዶ ማንኳኳት ይጀምራል። በዚህ ጊዜ አንድ ሰው በሩን ከፈተለት። እገሌ የሚባል ሰው አንተ ነህ ስል ጠየቀው። በነገራችን ላይ መላእክቶቹ ሲነጋገሩ የሰውየውን ስራ አድራሻና ስሙን በመጥቀስ ስለሆነ አብዱላህ ኢብኑ ሙባረክ ይሰሙ ነበር። እና ሰውየውን ስምህ ማን ነው ብሎ ጠየቁት። እገሌ ይባላለሁ አለ። ስራክስ ምንድን ነው ሲሉ አክለው ጠየቁት። ጫማ ሰፊ ነኝ አላቸው። አብዱላህ ኢብኑ ሙባረክ በመቀጠል ወደ ሐጅ ሄደህ ታውቃለህ አሉት። ሰውየውም ሲመልስ በዚህ ዓመት አስቤ ነበረ፣ ነገር ግን የአላህ ፍቃድ ሆኖ ቀረሁ አላቸው። እና በምን ምክንያት ነው የቀረሁ አሉት። ሰውየው የቀረበትን ምክንያት ለመናገር አልፈለገምና የአላህ ፍቃድ ሆኖ ነው አላቸው። በድጋሚ እንዲነግራቸው ሲጨቀጭቁት በመጨረሻ ላይ ነገራቸው። እኔ የምተዳድረው ጫማ በመስፋት ነው። እናም ሁሌ ሐጅ ለማድረግ እጓጓ ነበር። ላለፉት 30 ዓመት ለሐጅ የሚሆነኝም በቂ ገንዘብ አጠራቀምኩኝ። ሐጅም ለመሄድ ተዘጋጀሁ። አንዴ ጎረቤቶችን ለመጠየቅ ሲሄድ ሰዎቹ የሆነ ስጋ ጠብሶ ሲበሉ ደረስኩባቸው። ነገር ግን ለኔ ለመስጠት ፈቃደኛ አልሆኑም። ምክንያቱም ስጠይቃቸው እኛ ለ3 ቀናት ምግብ አጥተን ልጆቼ በረሃብ ሲሰቃዩ አንድ የሞተ እንስሳ አግኝቼ የተወሰነ ስጋ ቆርጬላቸው ቀቀልኩላቸው። ይህ ስጋ ለኛ ሐላል ነው፣ ነገር ግን ላንተ ሐራም ነው። ለዚህ ነው የከለከልንህ በማለት ሲነግሩኝ ልቤ በጣም አዘነ። ተነስቼ ወደ ቤቴ ሄድኩና ለ30 ዓመት ለሐጅ ያጠራቀምኩትን 3000 ዲናር አምጥቼ ለጎረቤቴ ሰጠሁ። በአስቸጋሪ ጊዜ ጎረቤቴን መርዳት ከሐጅ የበለጠ አስፈላጊ መስሎኝ ስለታየኝ ነው አላቸው። በዚህ ጊዜ አብደላህ ኢብኑ ሙባረክ ታሪኩ በጣም ስለመሰጣቸው ለሰውየው ያዩትን ህልም ነገሩት። ለዚህ ነው ለካስ አላህ የሐጅን ምንዳ የጻፈልክ በማለት ሰውየውን አበሰሩት። የሚገርም ታሪክ ነው። ስለዚህ ወደ ሐጅ ለመሄድ አስባችሁ ወጪ አውጥታችሁ ጓጉታችሁ ነገር ግን የቀራችሁ ንያችሁን አላህ ያውቃል። ምን ይታወቃል፣ አላህ እንደ ሰውየው ምንዳውን በቤታችሁ ቢጽፍላችሁስ? አላህ ይወፍቃችሁ። ሁላችንም አላህ ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህንን ታሪክ share በማድረግ ከሐጅ የቀሩትን አበሰሩ።